ሰላም ውድ የተከበራችሁ የሰርካዲስ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እንዴት ናችሁ ውድ ቻናል ቤተሰቦች? ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮን እስከ መጨረሻ አይታችሁ like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ በአገር ውስጥም እየተሰቃዩና እየተፈናቀሉ እየተገደሉ ላሉ የአማራና የወለጋ ህዝቦች በሙሉ ፍትህ እንጠይቃለን። እንዲሁም በሳውዲ አረቢያ እስር ቤት እየተሰቃዩ ላሉ እስረኞች ፍትህ እንጠይቃለን። የሚመለከተው አካል ድምጻችንን ሰምቶ መፍትሄ መስጠት ስለሚችል መፍትሄ እንዲሰጣቸው እንፈልጋለን ማለት ነው። መፍትሄ እስካላገኙ ድረስ ፍትህ ማለታችን አናቆምም። ፍትህ በሳውዲ አረቢያ ለሚሰቃዩ ወገኖቻችን፣ ፍትህ በአማራነታቸው ብቻ ተመርጠው ለሚሰቃዩ እና ለሚገደሉ ለሚጨፈጨፉ የአማራ ህዝቦች በሙሉ ፍትህ እጠይቃለሁ። ዛሬ የመጣሁበት ርዕስ ምንድን ነው? ሁላችሁም እንደምታውቁት ከ3 ቀን 4 ቀን በፊት እህታችን ቴምር ወይም እሙናቲ ቻናል የሚባለው YouTube channel ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁኝ። እና እህታችን ቴምር ማለት ነው የመኪና አደጋ ደርሶብኛል በፍቅረኛ የተነሳ በማለት በ YouTube ቻናሏ community ላይ ፎቶ ፖስታ ነበረ ማለት ነው። አደጋ ደርሶባት የሚያሳይ ይሄ ፎቶ ማለት ነው ፖስታ ነበረ ማለት ነው። እና የብዙዎቻችሁ አስተያየት በጣም የተለያየ ቢሆንም እሷም ደግሞ ያንን አይታ እንድታምኑ ብላ በቪዲዮ ሰራች ማለት ነው። መጀመሪያ ፎቶውን ነበር የፖስተችው፣ ሁለተኛ ደግሞ ቪዲዮ ሰራች እንደታመመች ምናምን ማለት ነው፣ የመኪና አደጋ እንደደረሰባት እና ሁላችሁም በየሃይማኖታችሁ ጸሎት አድርጉኝ፣ በጸሎት አትርሱኝ ያለችው። ሌላ እርዳታ የጠየቀችው ነገር የለም። ግን አብዛኞቹ አስተያየታቸውን ሲሰጡ prank ነው፣ ውሸት ነው ሲሉ ነበረ ማለት ነው። በነገራችን ላይ በ YouTube ቻናሏ ብቻ ሳይሆን ፌስቡክ ፔጇ ላይ ራሱ አደጋው እንደደረሰባት ፖስታለች ማለት ነው። እና አብዛኞቻቸው ደግሞ አይ prank ነው ወይም ደግሞ የእመቤት ልቅሶ ምንድን ነው እመቤትን ስለበደልሻት የእሷ ግፍ ነው ምናምን እያላችሁ ቪዲዮ የምትሰሩ ሰዎች አላችሁ። እውነት እኔ በዚህ ጉዳይ ቪዲዮ መስራት አልፈለግኩኝም ነበረ፣ ግን እውነት በዛ ወዴት እየሄድን ነው ማለት እስኪ ብዙዎቻችሁ ሁላችንም ብዙዎቻችን እኔም ራሴን ጨምሮ ማለት ነው በ YouTube ቻናሌ ብዙ ተመልካች ኖሮት ሀሳቤን ባስተላልፍና የምሰራቸው ቪዲዮዎች ደግሞ ተሰሚነት ቢኖረው ቪዲዮዎች ቢታዩልኝ በጣም ደስ ይለኛል። ብዙ ተመልካች ቢኖረኝ ማለት ነው። እኔም ራሴ ሁላችንም YouTuber ማለት ነው። ግን ያንን ለማድረግ ደግሞ የግዴታ የሰዎች አእምሮ የሚነካ ነገር ሰርተን ግዴታ የሰዎች በማይመለከተን ህይወት ውስጥ ገብተን ያልሆነ ነገር ብለን ሰርተን ምናምን ይሆናል ብዬ አላስብም ማለት ነው። እዚህ ላይ አንዳንድ ሰዎች የትላልቅ YouTuber ኦችን ስም እየተጠቀሙ ምናምን ቪዲዮ የሚሰሩ የሚፈተፍቱ ቢሆንም ግን ይለያያል ማለት እያያችሁ እየለያችሁ ቢሆን ጥሩ ነው። ዝም ብሎ ማንም ሰውን እንደፈለገ መዝለፍ ይሄ ጥሩ ነው ብዬ አላስብም። እውነት ለመናገር ቴምር የደረሰባት ችግር እራሳችን ላይ ይሁን ብለን ብናስብ እሷ እንደ ቤተሰቦቿ ስለምታይ ተመልካቾችን በየሃይማኖታችሁ ጸሎት አድርጉኝ፣ በጸሎታችሁ አትርሱኝ ብላ ነው የፖሰተችው አይደለ? ስለዚህ prank ነው የሚለውን ትቶ እሷ ታመምኩ ነው አይደል ያለችው። እግዚአብሔር ይማርሽ ማለት አላህ ይማርሽ ማለት ይሄ ለእኛ ምንም ከባድ ነገር አይደለም። በእርግጥ ያላችኋትም አላችሁ፣ ግን prank ነው ውሸት ነው እያላችሁ ወይም ደግሞ ከእመቤት ጋር እየይዛችሁ ደግሞ አይ እመቤትን ስላስለቀሽ እኮ ነው ምናምን የምትሉ ሰዎች አላችሁ። በነገራችን ላይ እመቤት ስራ ከጀመሩ በኋላ እንደተጣሉና እንደተጋጩ ብትናገርም ግን መጀመሪያ ላይ ደግሞ በጣም ስራ ከጀመሩ በኋላ እንደተጋጩ እንደተጣሉ ብትናገርም አሁን ላይ ቢለያዩም ግን በሰዓቱ ግን በችግሯ እንደደረሰችላት ባለውለታዋ እንደሆነች አመስግና ደጋግማ ተናግራለች አይደለም። አሁን ላይም አደጋ ሲደርስባት ይብላኝ ለእናንተ ሂዳ ልጠይቃት ትችላለች። ሊታረቁ ይችላሉ እኮ። ግን እናንተ ግን ከምን ቤት ሆናችሁ ነው የእመቤት ልቅሶ ነው የእመቤት ካዘን ነው የምትሉ? የዚህን ያክል ምን አደረገቻት? በእርግጥ በሰዓቱ ዩቱቧን በደነኛ ዋጋ መሸጥ ሲገባው ምናምን ብቻ ብዙ ነገሮች አሉ። የዛኔ በሰዓቱ ተወርቶበታል። አሁን ደግሜ ማውራት አልፈልግም በዛ ጉዳይ አይደለም። ነገር ግን አሁን እመቤት ራሱ አይ የኔን ዩቱብ ስለወሰደችብኝ ነው እኔን ስለበደለች ነው አላለችም። እሷ ራሱ እኔ ሄዳ ጠይቃትም ሊሆን ይችላል፣ ታርቀውም ሊሆን ይችላል። እናንተ በማታውቁት ገብታችሁ እንደዚህ ነው prank ነው የእመቤት ግፍ ነው ምናምን የምትሉ ሰዎች እውነት ጥሩ እንዳልሆነ ብታውቁ፣ ይህንን ነገሩን ወደ ሌላ ቀይራችሁ ቪዲዮ የሰራችሁትን እግዚአብሔር ይማርሽ ብላችሁ ቪዲዮ ብትሰሩ፣ ስንት ደግሞ እየተሰቃዩ ያሉ ወገኖቻችን፣ በሳውዲ አረቢያ እስር ቤት ያሉ ወገኖቻችን፣ በአገር ቤትም ብዙ ችግር እየደረሰ እንደሆነ ሁላችሁም ታውቃላችሁ አይደለ? በዛ ድምፅ ብትሆኑ የተሻለ ነው ብዬ አስባለሁ ማለት ነው። የእውነት ብዙ ሰዎች የማልጠብቃችሁ ሰዎች የማይመለከታችሁ ውስጥ ገብታችሁ ትሰራላችሁ ቪዲዮ። Prank እንዳልሆነ ተናግራለች ደጋግማ። ከዚህ ሌሎቻችሁም ትምህርት ልትወስዱበት ይገባል። በነገራችን ላይ ስንቶች ናቸው ወንድ ልጅ ሲያፈቅሩ በቃ ያ ወንድ ልጅ ትቷቸው የማይሄድም አይመስላቸውም። በቃ በጣም ህይወታቸውን አሳልፈው እስከ መስጠት ድረስ፣ የእነሱ ህይወት በወንድ ልጅ ቁጥጥር እስከሚሆን ድረስ ይደርሳሉ። ግን ሰው ሁሌ አብሮን ይኖራል ማለት እኮ አንችልም፣ ይከብዳል። የሆነ ጊዜ ላይ በተለያየ ምክንያት መለያየት ይመጣል። በተለያየ ምክንያት ትቶ ሊሄድ ይችላል። የዛኔ ራስሽን እንድትጠብቂ፣ ራስሽን እንድትቋቋሚ የሚያደርግሽ ነገር ራሳችን ማሰብ አለብን። ወንድ ልጅ ትቶ ሄደና በቃ ምንም ህይወቴን መቀጠል አልችልም ብሎ ማሰብ እንዴት ነው? አይከብድም? እህታችን ቴምር በፍቅረኛዋ የተነሳ ነው የመኪና አደጋ የደረሰባት። ፍቅረኛዋ አሁን የመጪው እሑድ እንደሚያገባ ነው ስትናገር የነበረ ማለት ነው። በዛ ንዴት ነው መኪና እንትን እያለች እያለ አደጋው የደረሰ ብላለች። ስለዚህ ሌሎቻችሁ ሴቶችስ ይህን ከዚህ ነገር ምን ትምህርት እየተማራችሁበት ነው? ትምህርት ልትማሩበት ይገባል። ሴቶች ብዙዎች በተለይ ደግሞ ስደት ላይ ያሉ እህቶቻችን በወንድ ልጅ ምክንያት ብዙ ህይወታቸው የሚበላሽ እህቶቻችን አሉ። ብዙ ከቁጥርም በላይ።
ስኬት ይሄ ነው። ይሄ ለመረዳት ረጅም ጊዜ ነው የፈጀብኝ። አሁን ገልጸዋለሁ፣ ግን ማንኛውም ሰው ሰምቶት ወዲያው አይረዳውም። ጊዜ ወስደህ የምትረዳው ነገር ነው። ስኬት ማለት አሁን የት እንዳለህ ማወቅ፣ መረዳት፣ የት መሄድ እንደምትፈልግ መወሰን፣ አሁን ካለህበት ተነስተህ ወደምትፈልገው መሄድ ነው። የሶስቱ ነገር ድምር ነው። Earl Nightingale ምን አለ? "Success is a progressive realization of a worthy ideal." በቀጣይነት የምትሄደው፣ የምትረዳው፣ የሚገለጥልህ የጉዞ ነው። So በሰባት area ዎች ነው የምከፍለው እኔ። በህይወታችን ሰባት ዘርፎች አሉ። የመጀመሪያው የህይወት ዘርፍ መንፈሳዊ ነው። ሁለተኛ የህይወት ዘርፍ ጤንነታችን ነው። ሶስተኛ የህይወት ዘርፍ ግንኙነት፣ ቤተሰብ፣ ጓደኛ። አራተኛ ትምህርት፣ አምስተኛ ስራ፣ ስድስተኛ ገቢ ገንዘብ፣ ሰባተኛ መዝናናት ነው። አሁን ሆን ብዬ ነው ያስቀመጥኳቸው። ከ10 ዓመት በላይ ነው እነዚህ ዘርፎች የምጠቀምባቸው። አሁን መዝናናት ከፈለግ መጀመሪያ ገንዘብ ማምጣት አለብህ። ገንዘብ ልታመጣ ከሆነ መስራት አለብህ። ልትሰራ ከሆነ መማር አለብህ። ግን ስትማርና ስትሰራ ቤተሰብህን take care ካላደረግካቸው፣ ቤተሰብህ ከተበታተኑ በኋላ ደግሞ ስራህና ትምህርትህ ትተህ እነሱ ልትከታተል ነው። ቤተሰብህ ጓደኛህ ለመከታተል ጤንነትህ ከተውከው ደግሞ ትርጉም የለውም። ከሁሉም በላይ ደግሞ መንፈሳዊነታችን ነው። ስለዚህ ማንኛውም እኛ ጋር ስልጠና የሚወስድ ሰው በመጽሐፉም structure የተደረገበት መንገድ በእነዚህ ሰባት ዙሪያዎች ማደግ ነው። በመንፈሳዊ ካላደግ፣ በገንዘብ ብቻ ካደግ ገንዘብህን በስነ ስርዓት አትጠቀምበትም። በመንፈሳዊ ብቻ አድገህ ገንዘብ ከሌለህ ደግሞ የሌላ ሰዎች እርዳታ ትፈልጋለህ። ስለዚህ ሚዛን ነው፣ ሚዛናዊ መሆን።